What's up, what's up, what's up YouTube? እንዴት ናችሁ? እንደምታውቁኝ Coach ሄኒ ነኝ። በዛሬው ቪዲዮ እንግዲህ ያው የ strength training ይዤላችሁ መጥቻለሁ። የ strength training ማለት ጠንካራ የምንሆንበት training ኦችን ይዤላችሁ የመጣሁት። ስለዚህ እስከ ቪዲዮ መጨረሻ ተከታተሉ። የመጨረሻው ደግሞ ለአንተና ለአንቺ ብቻ ነው። Let's go። So በዛሬው ቪዲዮ በየትኛውም የ fitness level ላይ ያላችሁ ሰዎች የሚያስፈልጋችሁ ቪዲዮ ነው። ስለዚህ እንዴት ጥንካሬያችንን build እናደርጋለን የሚለውን ነገር በደንብ እንወያይበታለን። እሺ፣ strength training ለምንድን ነው አስፈላጊ የሆነው? እስኪ አስቡት። 2 ሰከንድ ሰጥቻችኋለሁ። Okay። ስለዚህ strength training ጡንቻ ለመገንባት ብቻ እንዳልሆነ መገንዘብ አለባችሁ። የመገጣጠሚያ ችግራችንን ለማስተካከል፣ metabolism ኣችንን በደንብ ለመጨመር፣ ሰውነታችን ላይ ደግሞ ትክክለኛውን የሆነ proportion ወይ balance እንዲኖረን strength training በደንብ ያግዘናል ማለት ነው። ስለዚህ በ everyday እንቅስቃሴያችን ላይ strength ወይም ጥንካሬ ያስፈልገናል ማለት ደረጃ ለመውጣት፣ walk ለማድረግ፣ ብዙ ብዙ ነገሮች። So benefit ኡን ወይም ጥቅሙን ለማየት ደግሞ በጣም ከባባድ ነገር ማንሳት የለብንም፣ እኔ እንደማደርገው ማለት ነው። ስፖርት ስንጀምር የግዴታ በትልቅ weight መስራት የለብንም። Safest way የምንላቸው ወይም የራሳችንን body weight ተጠቅመን የምንሰራቸውን እንቅስቃሴዎች እንደ squat፣ እንደ lunge፣ እንደ push up እየሰራን ጠንካራ መሆን እንችላለን። Safe መሆን እንችላለን ማለት at the end of the day ጤናችንን መጠበቅ ስለሆነ፣ ጥንካሬያችንን መጨመር እስከሆነ ድረስ ራሳችንን መጉዳት የለብንም ማለት ነው። Injury ን risk ሳናደርግ በ body weight እንቅስቃሴ ብቻ ጠንካራ መሆን እንችላለን። Muscle ን build ማድረግ እንችላለን ማለት ነው። ስለዚህ ሁላችንም በምንሰራበት ጊዜ የ strength training ጥቅምን በደንብ ነግሬያችኋለሁ። ስለዚህ እነዚህ አይነት ነገሮችን በ workout routine ኣችሁ incorporate እያረጋችሁ ወይም እያካተታችሁ ሰውነታችሁን ማጠንከር ትችላላችሁ፣ muscle build ማድረግ ትችላላችሁ ማለት ነው። At the end of the day ጤናችሁን መጠበቅ እንዳትረሱ። ጂም ውስጥ በትናንሽ ኪሎ የምትሰሩ ሰዎች እንዴት ናችሁ? ምንም የሚያሳፍር ነገር እንደሌለ ታውቃላችሁ። ሁላችንም ድሮ ከዜሮ ስለጀመርን፣ ስለዚህ ሁላችንም ስፖርት ስንጀምር ወይም ከ light weight መስራት እንደምንችል always ማሰብ ይኖርባችኋል ማለት ነው። Light weights መቼ ነው የምንጠቀመው ካላችሁ ደግሞ የራሳችሁን ሰውነት በብዙ ድግግሞሽ የምትሰሩት ከሆነና በራሳችሁ ሰውነት በጣም comfortable የምትሆኑ ከሆነ ወደ light weight ትሄዳላችሁ ማለት ነው። ስለዚህ ቆንጆ form፣ ቆንጆ confidence build ማድረግ የምትችሉት ደግሞ በራሳችሁ body ነው። Weight ተሸክማችሁ ወይ ራሳችሁ ላይ ጫና ፈጥራችሁ ሳይሆን የራሳችሁን body ተሸክማችሁ ስትሰሩ ነው። Form ደግሞ በጣም key ነው። ብዙ weight ማንሳት የሚፈልግ ሰው፣ ጠንካራ መሆን የሚፈልግ ሰው፣ repetition ኑን ማብዛት የሚፈልግ ሰው form ኡን በደንብ aware ሆኖ መስራት ያለበት ነገር form ላይ። ለምን መሰላችሁ? Form በምንሰራበት ጊዜ ብዙ muscle recruit እናደርጋለን። ለምሳሌ አንድን ሰው እንደዚህ ስትገፉት ነው የሚሽቀነጠረው ወይም ለአማርኛ ይቅርታ፣ ወይስ እንደዚህ ስትገፉት ነው በጣም የሚሄደው? ስለዚህ ብዙ muscle ኦችን በምንጠቀምበት form ኣችን ባማረ ቁጥር ጠንካራ የመሆን chance ኣችን፣ strength ኣችን build የማድረግ chance ኣችን በጣም ይጨምራል። ያለዚህ ቁልፍ ነገር ደግሞ ወይም ያለ consistency strength training ምንም ለውጥ እንደማያመጣ ሁላችሁ ማወቅ ይኖርባችኋል። ቢያንስ በሳምንት ከ2 እስከ 3፣ ከ3 እስከ 4 ቀን ግዴታ consistently በቀጣይነት በደንብ መስራት ይኖርባችኋል። አቅማችሁን፣ form ኣችሁን everything check እያደረጋችሁ፣ ራሳችሁን ቪዲዮ በማድረግ ወይም ራሳችሁን track እያደረጋችሁ እየመዘገባችሁ strength ኤ ምን ያህል ነው፣ እየጨመረ ነው፣ እየቀነሰ ነው የሚለውን ራሳችሁን ደግሞ track ማድረግ ይጠበቅባችኋል ማለት ነው። ይህንን ነገር በቀጣይነት የምታደርጉት ከሆነ strength ኣችሁን build ማድረግ ትችላላችሁ ማለት ነው። አብዛኞቻችሁ ጂም የምትጀምሩ ሰዎች ደግሞ በጣም የምትሰሩ ስህተት ምንድን ነው? የራሳችሁን body weight ሳትሰሩ ራሳችሁ ላይ weight መጨመር ወይም ያላቅማችሁ ክብደትን ማንሳት። ይሄ ምን ማለት ነው? በእንግሊዝኛው ego lifting እንለዋለን በእኛ ቋንቋ ማለት ነው። ገና ሳትጠነክሩ ክብደት ማንሳት ራሳችሁ ላይ በጣም ትልቅ injury ይፈጥርባችኋል። ከስፖርት ስፖርት እሰራለሁ ብላችሁ ከስፖርት እንዳትርቁ። So control የሆነ movement፣ form ኣችሁን በደንብ check እያረጋችሁ፣ አጠገባችሁ ያለ ሰው ደግሞ ካለ፣ የሚያግዛችሁ ሰው ካለ እሱን እያያችሁ፣ ካልሆነ ደግሞ የኔን የ fitness channel እየገባችሁ እያያችሁ form ኣችሁን፣ ጥንካሬያችሁን፣ mentality ያችሁን እንዴት ጠንካራና muscle build እንደምታደርጉ ሁሉ information ስለምለቅላችሁ እሱን ነገር እያደረጋችሁ subscribe፣ like፣ comment ማድረግ እንዳትረሱ። ስለዚህ ወደ strength training ስንገባ ቅድም ያልኳችሁ ነገሮች ካረጋችሁ ለውጡን ማምጣት ትችላላችሁ ማለት ነው። መርሳት የሌለባችሁ ችግር ደጋግሜ የምነግራችሁ፣ ትላንትና ጂም ጀምራችሁ፣ የዛሬ ወር፣ የዛሬ 3 ወር፣ 6 ወር ጂም ጀምራችሁ 5ና 10 ዓመት ከሰሩ ሰዎች አይነት form ካላመጣው ብላችሁ የምታስቡ ሰዎች ካላችሁ ይሄ በጣም ትልቁ ትልቁ ስህተት ነው። ራሳችሁን እንዳትጎዱ። ይሄ እንደ ማስጠንቀቂያ የሚዩት እሺ፣ ከታላቃችሁ። ለምን strength training በሂደት የሚመጣ ነው። በአንድ ሌሊት የሚመጣ ወይ አንድ ቪዲዮ አይታችሁ በጣም ቶሎ የምትለወጡበት ሳይሆን በጊዜ ሂደት ግን every time ቅድም እንዳልኳችሁ track ካረጋችሁ ራሳችሁ ለውጣችሁን በደንብ የምታዩበት ደስ የሚል phase ነው። እኔ ደካማ ነኝ፣ እኔ አልችልም፣ የጎረቤታችን ውሻ ስለተፈታ ጥንካሬ መጨመር አልችልም blah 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 የምትሉ ሰዎች የመጀመሪያው ነገር strength physical ብቻ አይደለም፣ የጭንቅላትም የ mental ጥንካሬ ነው። ስለዚህ የመጀመሪያው step ምንድን ነው? እናንተ ተራመዱ። ከዛ በኋላ ሌላው የሚከተል ነገር ነው። ይህንን ቪዲዮ እስካሁን ስለተከታተላችሁ በጣም አመሰግናለሁ። በሚቀጥለው ቪዲዮ ምን እንዲሰራላችሁ እንደምትፈልጉ comment ላይ አስቀምጡ። ይሄ ቪዲዮ ይጠቅመዋል ብላችሁ ለሚያካብደው ላካበደባችሁ፣ እናንተ ስፖርት ስትጀምሩ ሲያካብድባችሁ ለነበረው ጓደኛ share አድርጉለት። እሱንም ወደዋለሁ፣ እናንተንም ወዳችኋለሁ። በሚቀጥለው የ YouTube ቪዲዮ እንገናኛለን። Subscribe እያደረጋችሁ ራሳችሁን ጥቀሙ፣ እኔንም አግዙኝ። Peace out። Coach ሄኒ ነኝ።